ጋር ደግሞ ማታ ሲመሽ ያው አምፖል እዚህ ጋር ከላይ አድርገን እየተማማርን ያለ ነው እዚህ ነው። ነገር ግን መጪው ክረምት ነው። ለዛ ለክረምት የሚሆን የተወሰነ አሁንም እያፈላለግንና እየሰራን ያለንበት ሁኔታ ላይ ነበርን ያለ ነው። አዳራሽ ያው የተወሰነ መሰረት ለመጣል እንትን ብለናል እዛ ጋር ባይጀመርም ማለት ነው። እና ነገር ግን አዳራሹ እንኳ ለዚህ ለክረምቱ ባይደርስልን ጊዜያዊ አዳራሽ ነገር ሸራ ነገር እንኳ አድርገን እዛ ውስጥ እየተማማርን መቀጠል አለብን የሚል ውሳኔ ላይ ደርሰን፣ ነገር ግን አሁን እነዛን ግብዓቶች ለማሟላት ሁላችንም የስራ ድርሻ ተሰጣጥተን እየተሯሯጥን ያለ ነው በዚህ ሰዓት ማለት ነው። ሸራውንም እንጨቶችም ለጊዜያዊ እንኳ ማለት ነው። እና አዳራሹ ግን ያው ምናልባት ከተሰራ በኋላ ብታዩት የበለጠ ደስ የሚል ነገር ይኖረዋል ብዬ አስባለሁ። ምክንያቱም ይህን የጎጆውን ባህላዊ ይዘቱን የጠበቀ፣ እንደገና ደግሞ ትውፊቱን የቤተክርስቲያን ታሪክም ትውፊቱን የጠበቀ አይነት አዳራሽ ያሰብነው። ምናልባት አሁን በሄዳችሁበት እንደምታገኙት አይነት አዳራሽ ሳይሆን ከጎጆ ጋር ተያይዞ ከጎጆ ወጣ ያላለ፣ እንደገና ደግሞ የቤተክርስቲያን ትውፊትም የራሷ ይዛ እስካሁን ድረስ የመጣችበት አለና በዛ ይዘት ጠብቆ እንዲሄድ ነው ያሰብነው፣ ምናልባት ከተሳካልን የሚል ነው። ከዛ ውጪ ያው እንግዲህ የምታዩት ተማሪውም እዚህ ጋር አዲስ ጉባኤ እንደመመስረቱ ሽንት ቤትም ምንም በቅርብ የለም። የምንጠቀመውም ወደዚሁ በጫካው እንደዚህ ነውና ክረምት ሲመጣ ያው እነዛ ነገሮች ያስቸግራሉና ምናልባት እንደ ወደፊት ቢስተካከሉ ብለን የምናስባቸው ምንድን ነው፣ ሽንት ቤት የራሱ ተቆፍሮ የራሱ የዚህ የጉባኤው ሽንት ቤት ቢኖረው እንደኛም እያሰብነው ነው። ምናልባት በእናንተ በኩልም የምታግዙ ነገር ይኖራል ብዬ አስባለሁና ሽንት ቤት፣ ከዛ በተጨማሪ ደግሞ ውሃ ያው ቀን ቀን የለም። ምናልባት እንደ አጋጣሚ ሆኖ ዛሬ አግኝተናት ስንረባረብባት ነበር እና ሌሊት ሌሊት ነው የምትመጣው ውሃዋ። ሌሊት እየተነሳን ውሃ እየቀዳን ከዛ በኋላ ቀን የምንጠቀመውንም ያው ሌሊት በተቀዳው ቀን ከሌለ እንዳጠቃላይ እኛ ብቻ ሳይሆን እዚህ ሰፈር እንዳጠቃላይ አትመጣም ቀን ቀን ብዙ። እና በዋናነት ለዚህ ያስፈልገናል ብለን ያስቀመጥነው መፍትሄ ምንድን ነው? ቢያንስ ከፍ ያለ ሮቶ ቢያንስ እስከ 1000 ሚሊ ሊትር በላይ የሚይዝ ሮቶ ገዝተን ሌሊት ሲመጣ እዛ ውስጥ እየሞሉ ከዛ በኋላ ተማሪው ከዛ የሚጠቀምበትን መንገድ ነበር እያመቻቸን የነበረው። ያው እሱም እንደዚሁ አየር ላይ የተቀመጠ ነገር ነው ማለት ነው። ከዛ በተጨማሪ ያው እንዳጠቃላይ ወቅቱም አሁን በተለይ አሁን ከኮሮናም ጋር ምንም ተያይዞ ብዙዎች እየመጡ ኮሮና እንደዚህ በዚህ መልኩ ማስኬድ አለባቸው ምናምን የሚሉ እንትኖች ነበሩና በዋናነት አሁን ንጽህናም ለመጠበቅ ምንም ምንም በተለይ ይሄ የውሃ ችግር ያነሳ ነው ትልቅ አስቸጋሪ ሁኔታ የነበረ ነው። እስኪ እኔ ይበቃኛል። የሚጨምሩት ካለ እነሱ ደግሞ ይጨምሩት።
ኃይለ ኢየሱስ አስኮላ ተምረሃል? ሳይንስ ተምረሃል?
አዎ ተምሬያለሁ። ያው BSc ዲግሪ በ mechanical engineering።
ኧረ ተው።
ያው ዘንድሮ 2013 ነው፣ ታህሳስ 25 አካባቢ ነበር graduate ያደረኩትና።
የት ነው graduate ያደረግከው?
ወሎ ዩኒቨርሲቲ ኮምቦልቻ ካምፓስ። እና ያው ከዛ እንደወጣሁኝ በእርግጥ ኮሮና እንደመጣ
እንዴት ወደ እንደ ያን graduate አድርገህ እንደገና እንዴት ወደዚህ ትምህርት መጣህ?
አዎ በነገራችን ላይ ፈታኝ ነው። አሁን እንደው ያን ሁሉን ነገር ትቶ የቤተሰብ ጫናው ሁሉ ነገር አለ፣ ስራ መፈለጉ ምኑ አለና ያን ጫና ተቋቁሞ እዚህ መቀመጡ ፈታኝ ቢሆንም ግን ወጥተህም ማንኛውም አካል ቢሆን የሚገኝ ደስታ አለ ብዬ አስባለሁ። በገንዘብ በምን የምናገኘው ደስታ አለ። ከቃለ እግዚአብሔር በላይ ግን ሙሉ ደስታ በስጋም በነፍስም ደስታ የሚሰጥ የለም እና ያንን የቃለ እግዚአብሔር ደስታ ስራ ይዤ የሆነ አካል የሆነ ቦታ ላይ ተቀምጬ ብሰራ አላገኘውም። ቅኔ በተዘረፈ ሰዓት፣ ማህሌት በተቆመ ሰዓት እየተቆጨሁ ነው የምኖረው ብዬ የማስበው። እና ያ ከሚሆን ግን ቢያንስ ሁኔታዎች እስከሚመቻቹና አቅሜ እስከፈቀደ ድረስ ተምሬው ወደዛ ብሄድበት እደርሳለሁኝ። ደግሞ ፈጣሪ ይረዳኛል በሚል እይታ ነው ወደዚህ የመጣሁት። በእርግጥ ያው ቤተሰብም ለምን እንደዚህ ታደርጋለህ፣ ለምን ስራ እየሰራህ አትማርም የሚሉም አሉና ከቅኔው ደግሞ ምናልባት ከኔ በላይ ታውቁታላችሁ ብዬ አስባለሁ። ከስራ ጋር ብዙም ያስቸግራል። አሁን ስራ እየሰሩ በትርፍ ሰዓት መጥቶ ቅኔ ልማር ማለት ሌላ ትምህርት የዜማ የጩኸት ትምህርት ምናምን ቢሆን እንኳን አብሮ የሚሄድ ይሆናል። ቅኔ ግን አይቻልም። እንኳን ወደ ስራ ሄዶ ወጥቶ ገባ እያሉ ቀርቶ እዚሁ እንኳን በየጫካው እየዋልን እንትን ስንለው ያስቸግራል። እና እንደምንም ወስኜ ቢያንስ እስከምጨርስ ድረስ፣ ይህን ቦታ እስከማይደርስ ድረስ፣ ያው ቤተሰቦችም የተለያዩ ወጪን ባልጠይቃቸውም አሁን 17 ዓመት እንደዛ አካባቢ አስተምረውኛል አይደል? ግን እነሱን እንኳን ከመጠየቅ በቃ ቢቸግረኝ እንኳን ቀን ስራ ምንም እየተሰራ፣ ሁለተኛ አንጡ ለማለትም ስለሚከብድ ማለት ነው። እና ቀን ስራ ምንም እየተሰራ እንደምንም ይሄን ቅኔውን የሆነ ቦታ ደርሶ ከዛ በኋላ በስራ ላይ እንኳን ብንሆን በቤተክርስቲያን ደስ እያለ በስጋም በነፍስም ደስታ ይገኝበታል ብዬ ስለማስብ ነው።
ይስጥልን፣ እናመሰግናለን። ቀጥል እስኪ፣ ማነው ስምህ? ስምህ ነገር አጭር አጭር ግን ሰዓት ስለሄደ አጭር አጭር ደቂቃ።
ወልደ ኢየሱስ እባላለሁ። እኔ ያው እዚህ ቅኔ ቤት መጀመሪያ ወደዚህ መጥታችሁ እኛ ወደዚህ ዛሬ በዚህ ቦታ ስለተገኛችሁልን በጣም ደስታችን ነው። እናንተንም እናመሰግናለን። ከዚህ በመቀጠል ያው አሁን እኔ እዚህ እኛ ከዚህ በፊት እነሱ የዚህ ጉባኤ አለቃ ስለሆነ ከዓመት በላይ ሆኖናል። ላይ መጀመሪያ እዚህ ከመጣን አይደለም አለቃ ሆነ እዚያ በፊት ስንኖር በመቃብር ቤት ነበር የምንኖረው። በመቃብር ቤት ስንኖር ያው ተማሪ ሲመጣ ማስተናገጃ የለንም። የተወሰነ መቃብር ቤት ነው የተከፈተው፣ ሌላው ዝግ ነው። እዚያ ለተማሪዎች በጣም ችግር ነበር። አዲስ ተማሪ ሲመጣ ያው እየተመለሰ ነበር የሚሄደው እና በዚያ ስንኖር እንደገና መምህራችን አይ አዲስ ቦታ ሌላ ቦታ አዲስ ቦታ ጎጆ መስራት አለብን ብለው ወሰኑ። እንደውም ቅኔ እዚህ በመቃብር ቤት በቃ እንግዲህ አልዘርፍም ራሱ ጠንከር ያለ ውሳኔ ወስነው ዘንድሮ ጥቅምት ላይ ያው ሳር ማጨድ እንዳለብን አዲስ ቦታ ማግኘት እንዳለብን ጠይቀው ያው ወደዚህ ይሄን ቦታ ተማሩልን። ከዚያ እኛም ሳር አጨዳ በህዳር ጀመርን። ግንባታ ያው በታህሳስ አካባቢ ነው የጀመረ። ታህሳስ ግማሽ ላይ ግንባታ ጀመረ። ግንባታ እንደጀመርን ግን ያው ችግር ነበረብን። የውሃ ችግር ውሃ አልነበረም። ውሃንም በራሳቸው አስገቡ መምህራችን። የሌላ የታ መጋቢ ሐዲስ መምህር ተክለማርያም መኮንን ያው በዚህ በራሳቸው ማለት ነው።
የታ ማን ናቸው?
ሌላ ድጋፍ አልነበረም። ይሄን ጎጆ ስንሰራ ማለት ነው። ለጊዜው ድጋፍ አልነበረንም። ይሄን ጎጆ ስንሰራ ያው እያንዳንዱ ተማሪ በግሉ ነበረ ሲንቀሳቀስ፣ እያንዳንዱ ተማሪ በቡድን በቡድን ተሰጥቶ ይሄ ጎጆ እንዲሰራ ይደረግ። ግን ማተሪያል አልነበረንም። እንደ ዶማ፣ እንደ አካፋ፣ የውሃ ቧንቧ፣ የውሃ ሮቶ አልነበረንም። እሱ በጣም ችግር ነበረ። በወቅቱ ግን ተጋፍጠን ያው ይሄ ጎጆን የተወሰነ እንትን እየሰራን እያለን ልክ እንዳልን ደግሞ የቦታ ውስንነት ነበረ። ቦታም ከዚህ ወዲያ እንዳትሄዱ ተብለን የተወሰነ ተብለን ነበር፣ ተገድበን ነበር። እንደገና ደግሞ ያው ፈቃድ አግኝተን ወደዚያም እየሰራን ያለነው። ያው ሙሉ በሙሉ ባይፈቀድ የእንጨት ችግር ነበረ። እንጨትም ያው ዝም ብለን እየተሻከለ እንጨትም ዝም ብለን ያው ባይፈቀድም እየቆረጥን ግን እንትን አልተባለም ነበር እና እንጨቱም እንደዚያ እያደረግን እስካሁን ያው እንትን ብለን እዚህ አድርሰነዋል። ግን አሁን ላይ በጣም ችግር ያለብን የአዳራሽ ችግር ነው። አዳራሹ ደግሞ በእኛ አቅም መስራት ስለማይቻል ቦታው እዚህ ላይ ከቦታው ይኸው ተለክቶ ቁጭ ብሏል። ግን እስካሁን ምንም አይነት እንትን ስለሌለ በጎ አድራጊ እሺ እያሉ
ምን ምን ነው የሚያስፈልገው አሁን አዳራሹ ለመስራት?
አዳራሹ አዳራሹ ለመስራት እንግዲህ በ250 ካሬ ሜትር ላይ ነው እንትኑ ተለክቶ ያረፈው።
የሚያስፈልገው ማቴሪያል እስኪ
ብሎኬት ያስፈልጋል፣ ድንጋይ ያስፈልጋል፣ አሸዋ ያስፈልጋል፣ ጠጠር ያስፈልጋል። ደግሞ እሱ ላይ ዛሬ በጣም ውድነት ስላለ እንትን ለማስገንትን እንኳን እሱን እንኳን ለማስገለ የመኪና ወረፋ አለ። እሱን እንኳን ማግኘት አልቻለም። ራሱ በሩ እንኳን በጎ አድራጊ እንኳን ቢገኝ እሱ ወረፋ ነው እያሉ ማለት ነው። ይሱን እንደና ማቴሪያል እሱ ሊቀርብ ስላልቻለ እሱ ላይ አሁን እሱ ነው በጣም ችግር እዚህ የሚዘረፈው። አሁን ቅኔ እንዳሉት ወንድሞቼ እዚህ ላይ እንትኑ ላይ እዚህ አቧራ የሚዘረፈው ደግሞ ከዚህ ተያይዞ ደግሞ ክረምት እየመጣ ነው። ለጊዜው አዳራሽ እንኳን ቢሰራ ለዘንድሮ ስላልደረሰልን ሸራ እንኳን ዘርግተን እንትን ለማለት አሁን አቅም የለም። መምህራችን አጥሩን አሳጥረውልን በግላቸው ነው። ውሃ ሲያስገቡ በራሳቸው፣ የመብራት የሚከፍሉት በግላቸው ነው። የውሃ ቆጣሪ የሚከፍሉት በራሳቸው ነው። እንግዲህ እንደ ራሳቸው ንብረት ማለት ነው። እንደ ያ ስለሆነ ይሄ እነዚህ ችግሮችን ያው እናንተ ወደ ውስጥ እንድታስገቧቸው ፈልገው በዚህ ላይ አመሰግናለሁ።
እስኪ የተለየ ሀሳብ ካላችሁ፣ የተለየ ሀሳብ ካለ የተለየ ሀሳብ።
ምናልባት ያው እናንተም እንዲሁም ደግሞ ከእናንተም በላይ ሌሎች በዛ ብላችሁም ምናልባት ወደፊት ብንቀጥልበት ብዬ የማስበው አንድ ሀሳብ ስላለ ነው። ሊቀ ጉባኤ ተብሎ አሁን የጉባኤዎች ሰብሳቢ ምናምን ተደርጎ የተመሰረተ ነገር አለ እና አሁን ላይ ምናልባት በዋናነት እዛ ላይ አሁን የተለያዩ ጉባኤዎችን እዚህ ጉባኤ ብቻ ላይሆን ይችላል፣ እዚህ ደብረ ብርሃን ዙሪያ ያሉትን እንደ ኢትዮጵያ ሙሉ ያሉ ጉባኤዎችንም በአንድ መዋቅር አድርጎ እነሱን የማቋቋምና የማጠናከር ስራ የተጀመረ ስራ አለ እና እዛ ላይ በተለይ በዋናነት እንደዚህ አቅም ያላቸው አካላት እየመጡ በቀጥታ ጉባኤውን እያገኙ ከጉባኤው ጋር አብረው የሚሰሩበትን መንገድ ቢመቻች፣ ማለት አሁን ብዙ ያልተጠናከረ ነገር አለ፣ ግን ያ ነገር ስለሚሰራ ያ ጉባኤው የጉባኤው ማህበር ምን ላይ ደረሰ፣ እንዴትስ እየሄደ ነው እና በምን እንርዳችሁ የሚለውን ነገር በጉባኤው መዋቅር በኩል መታችሁ የበለጠ ድጋፋችሁን እንድታደርጉልን ለማሳሰብ ያክል ነው። አመሰግናለሁ።
እናመሰግናለን። ይህ እስኪ ሀሳብ ይስጡን። አጠቃላይ የጉባኤው ወደዚህ መምጣትና ከስራው መጀመር ጀምሮ አሁን እስካለበት ያለው ሁኔታ፣ አሁን ደግሞ አዳራሽ ለመስራት ያው በቅድመ ዝግጅት ላይ ስላለ ለአዳራሹ የሚያስፈልጉ ግብአቶች፣ ማቴሪያሎች አሸዋ ሊሆን ይችላል፣ ጠጠር ሊሆን ይችላል፣ ቦለኬት ሊሆን ይችላል፣ ሌሎች ማቴሪያሎች ሊሆኑ ይችላሉ። እነዚያን በመግለጽ እንዲሁም ደግሞ ለተጓዳኝ ከተማሪዎቹ ኑሮ ጋራ የሚያስፈልግ አሁን ብዙ ጎጆ ተሰርተዋል። የመጠለያ ችግር ሊፈታ ይችል ይሆናል። ግን ከዚህ ጋር ተያይዞ በሚበላው በስንቅ ዙሪያ፣ በአልባሳት ዙሪያ፣ በንጽህና መጠበቂያ ዙሪያ እንዲሁም የሚያስፈልጉ ነገሮች ካሉ እስኪ ሀሳብ ስጡበት። አሁን ዓለም እያየው ነው የሚተላለፈውን መልእክት። በጣም ብዙ በውጭም ዓለም ያሉ በሀገርም ውስጥ ያሉ ቤተክርስቲያን ወዳዶች፣ አብነት ትምህርት ቤት ወዳዶች እያዩ ሀሳብ አስተያየትም የሚሰጡበት መንገድ ስላለ በዚህም አጋጣሚ ደግሞ አንድም ሁለትም ሶስትም የቤተ ጉባኤ ፍቅር ያደረበት እርዳታም ሊያበረክት የሚችልበት አጋጣሚ ስላለ እስኪ ሀሳቦትን አጥር አድርገው ይስጡን። የኔታ እንደጨረሱ የቅኔ ዘረፋ ይካሄዳል ማለት ነው።
አሁን የምንገኘው ያው እንደተባለው በሰሜን ሸዋ ሀገረ ስብከት በቅድስት ሥላሴ ስር ባለችው በመንበረ ብርሃን ቅድስት ማርያም ደብር ነው የምንገኘው። ይህ ቤተ ጉባኤው የቅኔ ጉባኤ እንደሆነ ተነግሯል። ነገር ግን ሁሉም እንደተባለ ሆኖ ያው የተማሪ ችግሩ ይታወቃል። ከችግሩም አንጻር ችግር የማይፈታው ኃይለኛ አርበኛ፣ ጠንካራ ጎን፣ ኃይል ያለው ደቀ መዛሙርት ነው ያለው። ምክንያቱም የመንፈስ ቅዱስም ጥሪ ስላለበት ከምንም አይነት በምንም አይነት የማይነቀንቀው ደቀ መዛሙርት ነው ያለው እንደምትመለከቱት። ነገር ግን ያው እናንተ በበጎ ሀሳባችሁና በበጎ አይምሯችሁ ከሀገረ ስብከት ድረስ መታችሁ ጎብኝታችሁናል። እስካሁንም አይዟችሁ የሚል ድጋፍ ዘወትር ከኛ አልተለየም። እናንተ ድጋፍ በተለይም ደግሞ ለደቀ መዛሙርቱ በየወሩ የሚሰጠን ድጋፍ አለ። ለ22 ተማሪ ሀገረ ስብከቱ በጀት በጅቶ የተወሰኑ ተማሪዎችን እየረዳ ነው ያለው። በሚገርመው ነገር ደግሞ የሀገረ ስብከቱ ውለታ የማይረሳው የቤተ ክርስቲያን ታላቅ ተቆርቋሪ ኃይል እንዳለው ቤትም ሀገረ ስብከት መምህር ቀጥሮ ራሱን የቻለ ደሞዝ ከፍሎ የሚያስተምር ሀገረ ስብከት እዚህ ብቻ ነው እንጂ ሌላ ጋር ምናልባት እኔ በማውቀው የለም። ይህ ሀገረ ስብከት ግን በዚህ በአንሳስ መንበረ ብርሃን ቅድስት ማርያም ዙሪያ ባሉት ቤተ ጉባኤ ውስጥ 6 ቤተ ጉባኤያት አሉ። ለነኚህ የራሳቸው ከ10,000 ባላነሰ ደሞዝ ቀጥሮ እያስተማረ ነው ያለው። ይህ የማይረሳ ውለታ ታላቅ የቆየ ቅርስ ነው። ይህንንም እያመሰገንን እያለን አሁን ደግሞ የበለጠ ከዛ ወደዚህ መታችሁ ጎብኝታችሁናል። በድጋሚ አመሰግናችኋለሁ። አሁን ግን ያው እንደገለጣችሁልኝ በዚህ ቦታ ላይ ይህ ቤተ ጉባኤ ሲሰራ ብዙ ውጣ ውረድ አለው፣ ብዙ ውጣ ውረድ አለው። ነገር ግን እኔ እንደው ትዝ የሚለኝ ለመጀመሪያ ጊዜ ደቀ መዛሙርቱን ቤተ ጉባኤ ጎጆ ስሩ ስላቸው እኔ እንደዚሁ ድስስ ድስስ ያሉ በቤተ ጉባኤ እንደተለመዱ ያሉ ጎጆዎች የሚሰሩ ነበር የጠበቅኩት። ነገር ግን ተማሪው ከጀመረ ጀምሮ እኔ ሲሰሩ ምሳ እንኳን አይበሉም። ድንጋዩ እዚህ አካባቢ የለም፣ ከሩቅ ነው የሚመጣው። እንደገና ደግሞ ከዛም ካለበት ቦታ ተቀምጦ አይገኝም። ቆፍረው በብዙ ትግል ነው የሚያመጡት። ያንንም ደግሞ በሸክማቸው ጨርቃቸውን ጎዝጉዘው በትከሻቸው ላይ ነው የሚያመጡት። እንደገና ደግሞ ያን ብቻም አይደለም፣ እንጨት ለጊዜው ያህል ሰበካ ጉባኤው ባለው አቅም ያው ዛፉም ስላልደረሰ የተወሰነ ችሎናል። ነገር ግን ደግሞ እዚህ ጎልጎታ የአርሴማ አለቃ አባ ተክለ ዮሐንስ ታላቅና ብሩክ አባት ናቸው። እነሱ የፈለጋችሁትን ያህል እንጨት ውሰዱ ብለው ከዛ ቦታ ላይ የፈለገንን ያህል እንጨት ወስደን አምጥተን ይህን ጎጆ ሰርተናል። በእውነት የሚያሳዝነው ነገር ምንድነው ደግሞ ሳር ሲያጭዱ ተማሪዎቹ እዛ አካባቢ ያለው ሳር አልበቃቸውም ነበረ። ከዛ አካባቢ እንኳን ያለውንም እንኳን እያጨዱ ሰዎቹ ባለቤቶቹ ይቀሟቸው ነበር። በእውነት እየቀሟቸው ግማሹን የከፊል ከፍለው ሰጥተው አንዳንድ ጊዜም ደግሞ ያንኑ እየቀሟቸው ባዶ እጃቸውን እያለቀሱ የመጡም ተማሪዎች አሉ። እንደገና ደግሞ እስከ አንኮበር ድረስ እየሄዱ ሳር ያጭዳሉ። ከዛም አልፎ ተርፎ ደግሞ ገዝተው ለአንድ ጎጆ 1100 ብር፣ በዛ አሁን በሚሰራው ጎጆ ላይ ለአንድ ጎጆ 1100 ነው 200 ትዝ አይለኝም። ለአንድ ጎጆ ይበቃ ያው በስሱ ያንን እየገዙ ጎጆውን እየከደኑ ነው ያሉት። ነገር ግን ያው እንደሚታወቀው እንግዲህ ጎጆ ከተሰራ አዳራሹ ግድ ስለሚያስፈልግ፣ ምክንያቱም ዝናብ አለ፣ ፀሐይ አለ፣ እንደገናም ደግሞ ያው ከውጪ ቤት ይሻላልና ስለሚያስፈልግ አዳራሹ ግዴታ ስለሆነ የአዳራሹ ነገር በጣም ያሳስበናል። አዳራሹን እኛ በጉልበታችን አለን፣ በሀብቱ በገንዘቡ የሚረዳን ግን ያስፈልገናልና እንግዲህ ወደ ሀገረ ስብከቱ ብናቀና ሀገረ ስብከቱ የአቅሙንና የበጎነቱን እንደሚችለን እናምናለን። ነገር ግን ሙሉ በሙሉ ስሩልን ለማለት ደግሞ ብዙ ጉባኤያት ስላሉ ሁሉንም ሊደግፍና ሁሉንም ችግሩ ሊነቅል አቅሙ ምን ያህል ይሆናል ብዬ ገምታለሁ። ምክንያቱም ደግሞ ዛሬ ብዙ አስቸጋሪ ስለሆነ ማለት ነው። ሆኖም ግን ያው ተስፋ አለን። የሚያስፈልገንም ደግሞ እስካሁን የያዝነው ነገር ምንም የለም። ድንጋይ ያስፈልጋል፣ አሸዋ ያስፈልጋል፣ ሲሚንቶ ያስፈልጋል፣ ብረት ያስፈልጋል፣ ሁሉ ነገር ያስፈልጋል፣ ቆርቆሮ ያስፈልጋል። የማያስፈልግ ነገር የለም። ያው አዳራሽ ሲሰራ የሚያስፈልጉት ሁሉ ሁሉ ያስፈልገናል። በእነዚህ ውስጥ ምናልባት ይህንን እንግዲህ በሚቻለው አቅም እንደሚረዳን ተስፋ አለን። ምክንያቱም በጎነቱን አስተዋይነቱን ስለምንገነዘብ ይህንንም ላለማድረግ ቀጥሮ ስላላስቀመጠን ይህንን ተስፋ እናደርጋለን። ይታወቃል። ያው በፊት ቀደም ሲል እንደው ድሮ እንበለውና በእኛ ጊዜ ተማሪ ለምኖ ይበላል። ሲሄድም ብዙ አንዳንድ ሰዎች ያው የበጎነታቸውን ይቸሩታል። ዛሬ ግን እንደምትመለከቱት በጣም ከባድ ነው። ተማሪዎቹ ደቀ መዛሙርቱ ወደ ገጠር ሄደው እንደ ቀድሞው ልመና እንለምን ቢሉ የሚሏቸው ነገር የዘገነነ ነው። በጎነት ጠፍቷል። በእውነት እናንተ ብቻ ነው እንዲህ ጊዜ ያለወጧችሁ ነው የሚላቸው። እናንተም ብቻ ነው ጊዜ ያለወጣችሁ፣ ስንቱ ተለውጦ ዛሬም ልመና እያሉ ይተቿቸዋልና ይህንንም ሁኔታ በመመልከት ተሳቅቀው ልመናውን ትተውታል። ያው እንደሚመለከተው በችግር ላይ ነው የሚኖሩት። ተማሪው አሁን ደቀ መዛሙርቱ ይሄ ብቻ አይደለም፣ 200 ተማሪ ነው። ነገር ግን አሁን ድንገት ስለመጣችሁ ወደ የጫካ ስለሄደ ሲነግር ውሎ ወደ ቅጻሎ ስለሄደ በዛ አይነት መልኩ አሁን አልተገኘም። ሆኖም ግን ችግሩ በጣም የባሰና የዘገነነ በጣም የሚያስጸጽት ነው። ምናልባት እንደው ሀገረ ስብከቱም ብቻ አይደለም እኔ የማሳስበው፣ የቤተ ክርስቲያን አጥንትና የቤተ ክርስቲያን ክፍል የሆኑ ምእመናን ይህንን ቤተ ጉባኤ ይህም ብቻ አይደለም በያሉበት ያሉትን ቤተ ጉባኤያት ሊረዳና ሊመለከት ሊያዝን ሊቸር ያስፈልገዋል። ምክንያቱም የአብነት ጉባኤ ከሌለ መሰረት የለውም። ያለ መሰረት መቆም ደግሞ ያሰጋል፣ እውነት ያሰጋል። ለማንኛውም መሰረት ቤተ ጉባኤ አብነት ትምህርት ቤት ነው። ምናልባት ከወጣን ካደግን በኋላ መለስ ብለን የማየቱ ችግር በብዙዎች ላይ ልንመለከተው እንችላለን። ነገር ግን ባለማወቅ ነው እንጂ ለሁላችን መቋሚያና ድልድያችን መሰረታችን የአብነት ጉባኤ ነው፣ የአብነት ትምህርት ቤት ነውና ይህንን እንዲመለከቱት አሳስባለሁ። አመሰግናለሁ።
እንግዲህ ዛሬ የምታዩቸው የሀገረ ስብከታችን ልዑካን፣ የስራ ኃላፊዎች ሁሉም በትልቅ ቦታ ላይ ያሉ፣ ደግሞ ሁሉም ከዚችው አብነት ትምህርት ቤት የተወለዱ፣ ከዚች አብነት ትምህርት ቤት የተገኙ፣ የዚችው የአብነት ትምህርት ቤት ፍሬ የሆኑ ወንድሞቻችሁ፣ አባቶቻችሁ፣ ቤተሰቦቻችሁ ናቸው። ዛሬ እንዴት ናችሁ? እንዴት አላችሁ? በምን ደረጃ ላይ አላችሁ? ርቧችኋል ወይ? ጠምቷችኋል ወይ? ልብሳችሁ ምንድን ነው የሚለውን ነገር ለማየት የመጡት ማለት ነው። ለሀገረ ስብከቱም የአስተዳደር ጉባኤና የክፍል ኃላፊዎች እግዚአብሔር ይስጥልን ማለት እንወዳለን። እንግዲህ ለእናንተ ዛሬ ብዙ ልላችሁ አንፈልግም። ምክንያቱም እኛ በቃል ከምንነግራችሁ በላይ በሕይወታችሁ እየኖራችሁት ተግባራዊ አድርጋችሁ መመሪያ አድርጋችሁ እየኖራችሁ የምትገልጡት ሕይወት ስለሆነ ማለት ነው። እንግዲህ የቅኔ አብነት ትምህርት ቤት ወይም የቅኔ ቤተ ጉባኤ የእውቀቶች ሁሉ ጉልላት ነው። ለእውቀቶች ሁሉ ምንጭ ነው። በቅኔ የበሰለ፣ በቅኔ የተራቀቀ፣ በቅኔ የመጠቀ ሰው ለየትኛውም እውቀት ባዕድና እንግዳ አይሆንም። ሊቃውንቱ ሲናገሩ የቅኔ ትምህርት ቤት ጉባኤ ወይም የቅኔ ትምህርት የአእምሮ ማደሻ፣ የመንፈስ ማጎልበሻ፣ የድንቁርና መግፈፊያ የሆነ በትልቅ የምርምርና የፍልስፍና ማዕከል የሚወሰድ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ሀብታት መካከል ከመጽሐፍቱ፣ ከድጓው፣ ከዜማው በዋናነት ደረጃ በዩኔስኮ ሊያዝ የቻለው ይሄ የቅኔ ትምህርትና የፍልስፍና የመንፈሳዊ ድርሰት አብነት ነውና እናንተ ደግሞ በዚህ ላይ ዛሬ በቅኔ እየተራቀቃችሁ ጠዋት ወጥታችሁ እስከ ማታ ድረስ ቅኔ በመፈለግ፣ ቅኔ በመቀኘት፣ ቅኔ በመድረስ፣ መጽሐፍት በመድረስ ራሳችሁን በእውቀት እያሳደጋችሁ እየጎበኛችሁ ያላችሁበት ሁኔታ ስለሆነ ይሄ በጣም ደስ የሚል እጅግ የሚያረካ፣ ቅድም ኃይለ ኢየሱስ የተባለው የእናንተ ወንድም ደቀ መዝሙር ሲናገር ነበር። እንግዲህ በዓለም ዩኒቨርሲቲ graduate ያደረገ ነው። ያንን የስራውን ዓለም ትቶ የዳቦውን ዓለም ትቶ ወደዚህ ወደ መንፈሳዊ እውቀት መጥቶ እየተማረ ያለበት ሁኔታ ነው ያለውና ሲገልጸው ምንድነው ያለው? ስራ፣ እንጀራ፣ ዳቦ ከጊዜያትም በኋላ ይገኛል። ይሄ መንፈሳዊ ደስታ፣ መንፈሳዊ እውቀት፣ መንፈሳዊ ገበያ ግን በኋላ ሊገኝ አይችልም፣ በገንዘብ ሊገዛ አይችልም፣ በስልጣን ሊገዛ አይችልም እያለ በጣም በሚገርም ሁኔታ ሲገልጸው የነበረበት ሁኔታ ነው ያለው። ስለዚህ ልጆቻችን እናውቃለን፣ እንደሚርባችሁ እንረዳለን፣ እንደሚጠማችሁ እንረዳለን፣ እንደሚበርዳችሁ እንረዳለን። ግን ይሄ ሁሉ ችግር ያልፋል። እናንተ የማያልፈውን ገበያ እየገበያችሁ ነው። የማያልፈውን እውቀት እየሸመታችሁ ነው። ዛሬ እንደዚህ አዳፋ ለብሳችሁ ስትታዩ ሰዎች ዝቅ አድርገው ሊያዩ ይችላሉ። ግን ዛሬ በትልቅ ደረጃ የምናስባቸው ከቅዱስ ፓትርያርኩ ጀምሮ ያሉ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቆሞሳት፣ መምህራን፣ በልዩ ልዩ የሥራ ኃላፊዎች ያሉ ከዚች ቤተ ክርስቲያን የተገኙና ከዚች አብነት ትምህርት ቤት የወጡ፣ ውሃዋን ተጎንጭተው ቆሎዋን ቆርጥመው የወጡ መምህራንና አባቶች ናቸውና ስለዚህ እናንተም ደግሞ ነገ እነሱን የምትወክሉ ናችሁ። ሌላ ምንም አይደለም። እዚህ ውስጥ ቤተ ጉባኤ የሁሉ መገኛ ነው። ፓትርያርክ የሚሆን ሊኖር ይችላል፣ አያውቅም፣ እኛ አናውቅም፣ መንፈስ ቅዱስ ነው የሚያውቀው። ጳጳስ ሊሆን የሚችል ሊኖር ይችላል። ኤጲስቆጶስ ሊሆን የሚችል ሊኖር ይችላል። የቤተ ክርስቲያን አስተዳዳሪ፣ መምህር፣ መሪጌታ፣ ቀዳሽ፣ ዲያቆን ሊሆን የሚችል ሊኖር ይችላል። የሚያውቀው ማን ብቻ ነው? ማን ብቻ ነው? እግዚአብሔር ብቻ ነው። መንፈስ ቅዱስ ደግሞ እዚህ ጉባኤ ላይ በየስንት ቀኑ ይወርዳል? በየስንት ቀኑ ይወርዳል? እንዴ አትናገሩም? በየስንት ቀኑ ይወርዳል? በየ40 ቀኑ ምን ይወርዳል? መንፈስ ቅዱስ ይወርዳል ማለት ነው። ስለዚህ ምን ልላችሁ ፈልጌ መሰላችሁ? ከጉባኤ ወጥታችሁ ማደር የለባችሁም። እሺ፣ እሺ። ከጉባኤ ወጥታችሁ ለልመና ሊሆን ይችላል፣ አንዳንድ ጉዳያችሁን ለማሳካት ሊሆን ይችላል። ተማሪ በወጣበት አያድርም። ቢመሽም ምንም ቢል ምንም ቢል እንደምንም ገብቶ ቤተ ጉባኤ የሚያድርበት፣ ምክንያቱም መንፈስ ቅዱስ የሚወርድበት ቀንና ሰዓት ስለማይታወቅ ማለት ነውና በዚያ ልክ ጸንታችሁ ትምህርታችሁን እንድትከታተሉ ማሳሰብ የምንፈልገው። በእውነት ኮርተንባችኋል። ከትምህርታችሁ ጎን ለጎን የቅኔ ትምህርት እንደሚታወቀው ከባድ ነው፣ አድካሚ ነው። ቆጠራው፣ ቅጸላው፣ ግስ ማጥናቱ፣ አገባብ ማጥናቱ፣ እርባታ ማጥናቱ እጅግ ጊዜ የሚፈጅ እጅግ አእምሮ የሚያደክም ነው። በዚያውም ደግሞ በረሃብ ላይ፣ በውሃ ጥም ላይ፣ በብርድ ላይ ተጨምሮ ማለት ነው። እናንተ ግን ያንን ሁሉ አሸንፋችሁ በተጨማሪ ደግሞ ይሄ ለቱሪስት መስህብ የሚሆን ከመንፈሳዊ አገልግሎት ባሻገር ለቱሪስት መስህብ የሚሆን ሁሉም ሰው መጥቶ ሊያየውና ሊጎበኘው በሚችል መንገድ ይህንን ቤተ ጉባኤ ሰርታችሁ ስላሳያችሁን በጣም ደስ ብሎናል። በጣም ኮርተንባችኋል። በጣም እናከብራችኋለን ልጆቻችን፣ በጣም ነው የምናከብራችሁ። ስለዚህ አሁን የቀሩ ስራዎች አሉ። እንግዲህ አዳራሽ ስራ ገና አልተጀመረም። እንደው ይህንን ሚዲያ የምትከታተሉ ወገኖቻችን ልናሳስባችሁ የምንወደው ቤተክርስቲያን ከመስራት በፊት ሌላው ሌላው በጎ አድራጎት ከመቅደሙ በፊት ቤተክርስቲያን የምንወድ ቤተክርስቲያን እንድትቀጥል ከፈለግን የቤተክርስቲያን አገልግሎት ሙሉ ሆኖ እንዲቀጥል ከፈለግን እንዳው ኦርቶዶክሳውያን ወገኖቻችን በሙሉ ከባህር ማዶም በሀገር ውስጥም የምትኖሩ ወገኖቻችን ለዚህ አብነት ትምህርት ቤት ለተማሪዎች አልባሳት ያስፈልጋል፣ ምግብ ያስፈልጋል፣ አዳራሽ ያስፈልጋልና ለአዳራሹ ብረት በማቅረብ፣ አሸዋ በማቅረብ፣ ሲሚንቶ በማቅረብ፣ ቆርቆሮ በማቅረብ፣ እንጨት በማቅረብ የተለያዩ ለህንፃ ግንባታው የሚያስፈልጉ ግብአቶችንና እርዳታዎችን እንድታቀርቡልን እንዲሁም ደግሞ ለደቀ መዛሙርቱ በልብስ ደረጃ ሊሆን ይችላል፣ በምግብ ደረጃ ሊሆን ይችላል። አልፎ ተርፎም ደግሞ ከነዚህ ደቀ መዛሙርት ከዚህ በፊታችን ከቆሙት ደቀ መዛሙርት መካከል አንዱን፣ ሁለቱን፣ ሶስቱን፣ አራቱን እኔ አስተምራለሁ የምትሉም ወገኖች ካላችሁ የጎበኛችሁ ይህንን አብነት ትምህርት ቤት እንድትደግፉ እንድታበረታቱ ማሳሰብ እንወዳለን ማለት ነው። አሁንም እዚህ እስከሚደርስ እርዳታ ላደረጋችሁ ቅድም ሲጠቀስ እንደነበረው ለደብሩ ሰበካ ጉባኤ፣ ለዳግማዊ ጎልጎታ ቅድስት አርሴማና ገብረ መንፈስ ቅዱስ ገዳም አበምኔትና ገዳማውያን በሙሉ ልዩ ልዩ እኛ ስማችሁን የማናውቀው አስተዋጽኦ ላደረጋችሁ ሁሉ አምላካችን እግዚአብሔር ብድራችሁን እንዲከፍላችሁ ነው የምንማጸነው የምንመኘው። እኛም እንግዲህ እንደ ሀገረ ስብከት ዛሬ ከወንድሞቼ ከስራ ባልደረቦቼ ጋራ በዚህ ተገኝተናል። ከወንድሞቻችን ጋራ ተመካክረን ለዚህ ቤተ ጉባኤ የሚሆነውን ያው ሀገረ ስብከቱ ሙሉ በሙሉ ችግሩን ይፈታል ለማለት የአቅም ችግር ሊኖር ይችላል። ግን በምንችለው አቅም በተለይም አሁን ክረምት እየመጣ ነውና ከዚህ ከክረምት ጋር ተያይዞ የምትቀጽሉበት፣ የምትማሩበት፣ ቅኔ የሚዘረፍበት፣ አገባብ የምትቀጽሉበት ቦታ እንደሌለ አይተናል፣ ተረድተናል። እንግዲህ አቅማችን የፈቀደውን ለማድረግ ጥረት እናደርጋለን ማለት ነው። በጥቅሉ ግን ልጆቻችን የምናሳስባችሁ በትምህርታችሁ ጎበዞች እንድትሆኑ ነው። በትምህርታችሁ ጠንካሮች እንድትሆኑ ነው። መንገድ እንዳትቀሩ፣ ጀምራችሁ እንዳትቀሩ፣ ሩጫውን እንዳታቋርጡ። መከራው ቢበዛ፣ ተግዳሮቱ ቢበዛ፣ ፈተናው ቢበዛ፣ ችግሩ ቢበዛ ጠንክራችሁ በጣም ነገሮችን ያለ ዘመኑን ባለመከተል ይሄ ዘመን አሁን የሰለጠነ ይመስላል። ስልጣኔ አይደለም፣ ወደ ሰይጣንነት እየተቀየረ ነው ያለው። ፍቅር የጠፋበት፣ አብሮነት የጠፋበት፣ መተማመን የጠፋበት በጣም እኮ ነው የሚገርመው። አሁን እናንተን ያህል በጣም በቁጥር የበዛችሁ ደቀ መዛሙርት አብራችሁ ትኖራላችሁ፣ ድምጻችሁ አይሰማም። በፍቅር ነው የምትኖሩት። አንድ ማዕድ ዘርግታችሁ እዚያ ላይ እንጀራ ዘርግፋችሁ በአንድ የምትመገቡበት ሁኔታ ነው ያለው። ይሄ እንግዲህ በሁሉ ቦታ የሌለ ፍቅር እዚህ ቤተ ጉባኤ እንዳለ የምንረዳበት ይሄ በሊቃውንቱም የሚተረከው አንዱ አካል ነው። ፍቅር በሁሉ ዘንድ ሲቀዘቅዝ ሲጠፋ የማይጠፋው በአብነት ትምህርት ቤት እንደሆነ በእድሜ የበሰሉ በእውቀት የበሰሉ አባቶቻችን ይነግሩናል። ዛሬም ይሄንን እውነት ተረድተናል። በጣም ደስ ብሎናልና የተወደዳችሁ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ የአብነት ትምህርት ቤታችን ለቤተ ክርስቲያናችን የብረት ምሰሶ የብረት አጥር መሆኑን በመረዳት የአብነት ትምህርት ቤቶች ከተዳከሙ፣ ከደረቁ፣ ምንጭ ከሌለ ወራጅ ውሃ እንደሌለ በማመን እንዳው ሁላችንም ኦርቶዶክሳውያን ተባብረን እጅ ለእጅ ተያይዘን የአብነት ትምህርት ቤቶቻችንን ችግር ለማቃለል ወደፊትም በፕሮጀክት ደረጃ እየቀረጽን ከዚህ ችግር ልጆቻችን ተላቀው ደስ እያላቸው ትምህርታቸውን በአግባቡ ተምረው ጊዜያቸው እድሜያቸው ሳይባክን ጥሩ እውቀት ሸምተው ካህን ሆነው መርጌታ ሆነው ቆሞስ ሆነው ጳጳስ ሆነው ይችን ቤተክርስቲያን የሚያስቀጥሉበትን እድል ማመቻቸት ይኖርብናል ለማለት እወዳለሁኝ። እግዚአብሔር አምላክ ይህን ቤተ ጉባኤ ያስፋልን፣ ይባርክልን፣ ይቀድስልን። ለመምህራችን ለኔታ መጋቤ ምስጢር ተክለ ማርያም መኮንንም የአገልግሎት ዘመናቸውን ይባርክልን። በእውነት የኔታ ጠንካራ መምህር ኖት፣ ጎበዝ መምህር ኖት፣ ጀግና መምህር ኖት። ከማስተማሩ ባሻገር እንዲህ በልማትም በተማሪው ሕይወትም ውስጥ ገብተው ስራ እየሰሩ ከምንም በላይ ደግሞ ዘመኑን በመዋጀት በሁላችንም ቤት ያለውንም ችግር በመቃኘት ጭምር እያስታወሱትና እየገለጹት ያለው ሀሳብ እጅግ የሚገርምና የሚደንቅ ነበረ። ይሄ በመሰረቱ ከአንድ ሊቅ፣ ከአንድ ምሁር፣ ከአንድ አባት የሚጠበቅም አስተሳሰብ ነውና ይህንን በጎ አስተሳሰቦትን ቀና አስተሳሰቦትን ያዝልቅልን የምንለው። ይሄ ወቅት እንግዲህ እግዚአብሔር መንፈስ ቅዱስ ለማን የወረደበት ነው? አቤት ለማን የወረደበት ነው? ዘመነ ማን ነው አሁን? ይሄ ዘመነ ማን ነው? ለሐዋርያት ምን የወረደበት? መንፈስ ቅዱስ የወረደበት ነውና እንግዲህ የዛሬዎቹ ሐዋርያት ደግሞ እናንተ ናችሁ። በዚህ ቤተ ጉባኤ የተሰበሰባችሁ የምትጸልዩ፣ የምትማሩ፣ የምታጠኑ ናቸውና ለቅዱሳን ሐዋርያት የወረደ መንፈስ ቅዱስ ለእናንተም ወርዶ ትምህርታችሁን ይግለጽላችሁ፣ ትምህርታችሁን ያቀናላችሁ፣ ያሰባችሁትን ያስፈጽምላችሁ ያስፈጽማችሁ። ለሀገረ ስብከታችንም ልዑካን እግዚአብሔር አምላክ እድሜና ጤና ይስጥልን፣ ጉባኤያችን ይባርክልን፣ ይቀድስልን፣ መምህራችን ይጠብቅልን፣ ለእናንተም ትምህርቱን ይግለጽላችሁ፣ ያቀናላችሁ። እንበል አቡነ ዘበሰማያት። ማይሰራ ኃጢአት እግዚአብሔር ይፍታ። እዚህ ጋር ፎቶ መነሳት ትፈቅዱኛላችሁ?
ዞሮ ወደዚህ እንደዚህ ጎጆ እንዲገባ እንዲህ ዞሮ ወደዚህ አንዴ ዞሮ ወደዚህ
እንደዛ ይግባ። ከዛ
ጥሩ።